ሀሳባችንን እናስቀምጣለን። ማንኛውም የምንፈልገው ነገር ከየትኛውም ቦታ ኮፒ አድርገን እዚህ ላይ እንሰበስባለን። ከዛም በምንፈልገው ሰዓት ላይ ይህንን ሀሳብ እያየን
On your own, I send the silhouette beside me.
ሰላም የሮሜ ዩቲዩብ ቻናል ተከታታዮች፣ እንኳን ወደ ሮሜ ዩቲዩብ ቻናል በሰላም መጡ። ዛሬ ልናሳያችሁ የወደድነው ከባለፈው ሳምንት የቀጠለውን ለዩቲዩብ application ወይም ደግሞ ለዩቲዩብ platform የሚያስፈልጉ ዋና ዋና የሚባሉ application ኖች ብለን ክፍል አንድ አውጥተን ነበረ። በዛሬው ክፍላችን ልናሳያችሁ የወደድነው ክፍል ሁለትን ነው ማለት ነው። እና ልክ እስከ ስልካችን screen ላይ እንደምታዩት በዋነኝነት ባለፈው ያሳየናችሁ አለ፣ በአረንጓዴ icon ውስጥ ያሉት important በምትለው icon ውስጥ ያለችዋ የዩቲዩብ application ኖች አሉ። ማለት ዩቲዩብን ለመስራት የምንጠቀምባቸው application፣ ዩቲዩብ upload ለማድረግ፣ ቪዲዮ editing ለማድረግ ምናምን የመሳሰሉትን የምንሰራባቸው የሆኑ application ማለት ነው አሉ። ከነዛ መካከል ብለን ያየናቸው አሉ። ከነዛም መካከል አሁን በግልጽ እንዳስቀመጥኩት በምንድነው ባለፈው ዘጠኙንም አይነት application ኖች እዚህ ጋር ያሉትን አማና 10ሩንም አይተናል። እና በዋነኝነት ዛሬ in detail ልናያቸው እንፈልጋቸው የሆኑ application ኖችን ከመካከላቸው አንዱን መርጠን እናያለን። ያ ማን ነው? በዋነኝነት ዛሬ የምናሳያችሁ Samsung Note ነው። Samsung Note ማለት በስተቀኝ ስንጀምር ከታች Samsung Note የምንጠቀምበት ምንድን እንዴት ነው? የተለያዩ የሆኑ የዩቲዩብ idea ዎች ካሉን፣ አሁን ከምንም በፊት ዩቲዩብ ስንሰራ፣ ዩቲዩብ ቪዲዮ ስንቀርጽ ከምንም በፊት በዋነኝነት ሊቀደም የሚገባው ምንድነው? ዩቲዩብ application እንዴት እንሰራለን የሚለው ነገር፣ ማለት ዩቲዩብ ቪዲዮ እንዴት upload ማድረግ እንችላለን የሚለውን ነገር መጀመሪያ ግንዛቤ ውስጥ ማድረግ አለብን ማለት ነው። ያ እንዴት ነው የሚሆነው? ዩቲዩብ ቪዲዮ ስንሰራ በዋነኝነት idea ዎችን መሰብሰብ መቻል አለብን። የነዛ idea ዎች በምን ውስጥ gather ማድረግ አለብን። አሁን idea ይመጣልናል። ልክ የምናመጣውን idea አሁን ለምሳሌ ስለ funny ቪዲዮ መስራት የምንፈልግ ከሆነ ቪዲዮአችንን እንዴት ነው የምንሰራው የሚለውን ነገር ሙሉ procedure ኡን ምናችን ላይ ማስቀመጥ አለብን። ለዚህ Note ወይም Samsung Note ላይ ማስቀመጥ መቻል አለብን ማለት ነው። ምክንያቱም ምንድነው አንድ idea ሲሄድ አንድ idea ይመጣል፣ አንድ idea ሲሄድ አንድ idea ስለሚመጣ እነዛን ነገራቶች ለማስተካከል ስንል ምን ማድረግ አለብን? ይህንን ነገር ማስተካከል መቻል አለብን ማለት ነው። ማለት Samsung Note ን መጠቀም መቻል አለብን ማለት ነው። Idea ዎችን ምን እንዳይልብን ነው ይሄን አሁን የምንጠቀመው፣ እንዳይጠፋብን እንዳንዘነጋው ማለት ነው። ይህንን application መጠቀም መቻል አለብን ማለት ነው። ይሄ application በዋነኝነት ምንድነው idea ን ሰብስበን gather ለማድረግ፣ ከዛን እንዲሁም የተለያዩ link ኦች ምናምን ሲኖሩ ኮፒ እንልና እዚህ ላይ አስፍረን idea ዎችን እዚህ ላይ አስፍረን መጠቀም እንችላለን ማለት ነው። ለምሳሌ የሆነ browser ላይ ገብተን ስለሆነ ነገር ተመቸን፣ ያንን ጽሁፍ ኮፒ አድርገን ለምሳሌ አንዱን browser እንክፈተው። እዚች ጋር Chrome ን ከፈትኩት። Chrome ስከፍት መጀመሪያ ፌስቡክ ከፍቼ ስለነበር ነው ወደ ቀጥታ ወደ ፌስቡክ ያስገባኝ። እሺ እዚች ጋር ይህንን እናልፍና add new tab እንለዋለን። ከዛን እዚህ ጋር ለምሳሌ ቢቢሲ ላይ የሆነ ዜና አየን። ይህንን ዜና አየን፣ የሆነ detail እንለዋለን ለምሳሌ። ከዛን አሁን እዚህ ጋር ያሉ ጽሁፎችን አየን። ይሄኛውን ጽሁፍ ለምሳሌ ተመቸኝ። እዚህ ጋር ስለ ምንድነው የሚያሳየው? Screen ስለመጠቀም ምናምን ምናምን የተለያዩ ነገራቶች ነው ቢቢሲ ከለቀቀው ላይ እንትን ያለው። እኛ የምንፈልገውን text እዚህ ጋር ለምሳሌ እቺኛዋን text ተመቸችኝ። እቺ የተመቸችኝ text scroll ማለት ኮፒ ጫን ብለን እንይዛትና ምን እንለዋለን? Select እናድርገዋለን ማለት ነው። All select ካለው ሁሉንም select ያደርግልናል እዚህ ጋር ያሉትን text ኦች ልክ እንደምታዩት ማለት ነው። ልክ እንደምታዩት text ኡን ምን ያደርግልናል? Select ያደርግልናል። እና specific የሆነ ነገር ደግሞ የምንፈልግ ከሆነ ይችኛዋን ጫን እንልና specific የሆኑትን ነገራቶች ብቻ ለኛ የሚያስፈልጉ ነገራቶችን ብቻ አሁን እቺኛዋን ብቻ ለምሳሌ in the 21st የሚለውን አሁን ለምሳሌ in the first 20 years ከምትለዋ ጀምሬ እዚህ ጋር determines እስከምትለው ድረስ ከፈለኩ ወይም ደግሞ እዚህ ጋር idea ውን ለመጨረስ ጫፍ ድረስ ያለችዋን ለመጨረስ ከፈለኩ ኮፒ እንላትና ወስደን ይሄኛው idea ወይም ይሄኛው ሀሳብ ምንፈልገው ከሆነ እዚች ጋር ወስደን Samsung Note ላይ ቁጭ እናደርገዋለን ማለት ነው። በምን እዚች ጋር add እንላለን። እዚች ጋር ጫፍ ላይ ወዳለችው ትላን ካስገባን በኋላ እዚች ጋር ይመጣልናል። Title ኡን ርዕሱን የምንፈልግ ከሆነ አሁን እቺኛውን best አልኩት። ከዛ በኋላ እቺኛዋን መጣልኝ። እዛ ላይ ያለውን scroll copy አድርግቶ ወደዚህ paste አደረግኩት ማለት ነው። እና እዚህ ጋር ርዕሱን ከፈለኩ ደግሞ ርዕሱን ማስቀመጥ እችላለሁ። ስለዚህ ነገር የምፈልገውን ርዕስ ማለት ነው። ማለት ስለምን እንደሚያወራ ምናምን ምናምን ነገር ለምሳሌ ስለ ቴክኖሎጂ ከሆነ ቴክኖሎጂ ብለን ያለው ሁኔታ እናስቀምጣለን ማለት ነው። እና ሌላኛው ነገር ምንድነው? የዚህ feature የተለያዩ ነገራቶችን ዋና ሀሳባችንን ብቻ በዋነኝነት ይህ application የሚጠቅመን ሀሳባችንን gather ለማድረግ ነው ማለት ነው። እዚህ ሀሳባችንን እናስቀምጣለን። ማንኛውም የምንፈልገው ነገር ከየትኛውም ቦታ ኮፒ አድርገን እዚህ ላይ እንሰበስባለን። ከዛም በምንፈልገው ሰዓት ላይ ይህንን ሀሳብ እያየን እንጠቀማለን። ለምሳሌ እኔ አሁን እዚች ጋር ስለምሰራቸው ነገራቶች እንደ idea እንዲሆነኝ ያስቀመጥኩት ነገር አለ። አሁን ያሁኑን ልክ እንደዚህ አሁን ልክ እንትን ብለን ስንጨርስ ኮፒ አድርገን ስንጨርስ እዚህ ጋር ለምሳሌ ለእናንተ ለማሳየት sample ብለን save እናደርገዋለን። ለምሳሌ ነው title ኡን አስቀምጥኩት። Save ማድረግ ስንፈልግ save እንለዋለን። Sample ነው ማለት ነው። ለእናንተ ለማሳየት ስለፈለኩ ብቻ tutorial ብቻ ስለሆነ ማለት ነው። እንደዚህ gather እናደርገዋለን። የምንፈልጋቸው ነገራቶች በዚህ በ Samsung Note easily ቁጭ አድርገን መጠቀም እንችላለን። የኔን ለምሳሌ የተጠቀምኩትን እዚህ ጋር ላሳያችሁ። በ favorite እዚህ ጋር ያስቀመጥኩት አለ። ስለመስራት እንዳለብኝ ያስቀመጥኩት አለ። ለምሳሌ ፊልም ላይ ያሉ ስህተቶችን ነቅሶ በማውጣት ያሉ ነገራቶችን YouTube ላይ ይሄ ፊልም ላይ እንደዚህ ነገራቶች እንደዚህ improve ቢደረጉ፣ ይሄ ፊልም ላይ እንደዚህ ነገራቶች ተመችቶኛል፣ እንደዚህ ነገራቶች ተመችቶኛል እያልን ማቅረብ እንችላለን ማለት ነው። ሁለተኛ ደግሞ አስቂኝ ቀልዶችን ማቅረብ የምንፈልግ እነዚህ ነገራቶችን idea መሰብሰቢያ ናቸው። ለምሳሌ እነዚህ 1 2 3 8 idea ዎችን የሰበሰብኩት አለ። እቺኛዋን ቁጭ እናደርግና ልክ የመሳሰሉትን ታች ድረስ best የሚባሉ እስከሚለው ድረስ ማለት ነው ያሉ idea ዎችን ሰብስበን እዚች ላይ ቁጭ በቀላሉ እናስቀምጣለን። ከዛ በኋላ በምንፈልገው ሰዓት ላይ እዚህ ላይ ገብተን ያሻንን መርጠን እንደምንፈልገው YouTube ላይ እየለቀቅን ማለት idea ውን እንወስድና idea ውን እነዚህን idea ዎችን በምንፈልገው ምን ቦታ ላይ እናገኛለን የሚለውን target አድርገን እንጠቀማለን። ያ ማለት ቀላል ነው። የተለያዩ ፊልሞችን ነቅሶ በማውጣት ማለት ፊልሞችን ቀድሞ ማየት ያስፈልጋል። ምን አይነት ፊልሞች ስህተት አለባቸው ፊልሞችን እናይና እነዛ ፊልሞች ላይ ያሉ ጉድለቶች ካሉ ያው እንደ ባለሙያም እንደ ተመልካች የምናየውና እዛ ፊልም ላይ ያሉ ስህተቶች ካሉ እያየን ይሄ እንደዚህ ይሄ እንደዚህ እያለን ልክ እንደ reaction አይነት ቪዲዮዎችን መጠቀም እንችላለን። Idea ነው። አሁን ይሄ idea gather የምናደርግበት ነው። Idea ዎቻችንን እንደዚህ እያደረግን ማስቀመጥ እንችላለን ማለት ነው። ይህ የመጀመሪያውና የዛሬው ለምሳሌ እንዲሆናችሁ ብለን ያስቀመጥኩት application ነው ማለት ነው። ይሄ Samsung Note በሁላችንም የስልካችን ላይ የምናገኘው ነው። Samsung Note ም ላይሆን ይችላል። ሌላ ምን እነ ሁዋዌ የምትጠቀሙ ቴክኖ የምትጠቀሙ notepad ነገር አሉ፣ notebook ኦች አሉ። ልክ እንደዚህ ራሱ ላይ ቀፎ ላይ የምንጽፉበት idea ሲኖር ምናምን የምንጽፉበት አለ። ስጨርሱ save ብላችሁ ትወጣላችሁ። በማንኛውም ሰዓት ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። በቀላሉ ማግኘት ይቻላል ማለት ነው። እና ለዚህ ዩቲዩብ አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ like፣ share፣ comment ኣችሁን እንዳትዘነጉን እና ለጓደኞቻችሁን ደግሞ share እንድታደርጉልን ይህን ቪዲዮ በአክብሮት እንጠይቃለን። እስከ ሳምንት ቸር ቆዩልን።